የአማራ ፋኖ ሸዋ ዋና እዝ ናደው ክፍለ ጦርን ለመደምሰስ ሲክለፈለፍ የመጣው የአገዛዝ ወንበር አስጠባቂ ቡድን ጀማ ድልድይ አቅራቢያ ድባቅ ተመታ። የአማራ ፋኖ ሸዋ እዝ ራስ አበበ አረጋይ ብርጌድን እደመስሳለሁ በሚል ፉከራ ከሁለት አቅጣጫ ማለትም አንደኛው መነሻውን መርሃ ቤቴ ዓለም ከተማና የመርሃ ቤቴ ንዑስ ወረዳ ከሆነችው ቴጠራ ከተማ፣ ሁለተኛው ያገዛዙ አራዊት ወይም ሰራዊት መንጋ መነሻውን የእንሳሮና ዋዩ ወረዳ መቀመጫ ከሆነችው ለሚ ከተማ በመነሳት ሲሆን መድረሻውን ደግሞ በኢንጂነር ደሳለኝ ሲያስብ ሸዋ ዋና መሪነት በፊት አውራሪ ኢንጂነር ባዩ አለባቸው ዋና ጦር አዛዥነት የሚመራውን የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ራስ አበበ አረጋይን ብርጌድ ለመደምሰስ አዳሩን ሙሉ ወደ ጀማ በረሃ ወደሚገኙት የጎፍና በልበሊት ቀበሌዎች የተንቀሳቀሰ ቢሆንም መረጃው ቀድሞ ለወገን ኃይል የደረሰ በመሆኑ በቀኝ አዝማች ይታገሱ አዳሙ ዋና ጦር አዛዥነት የሚመራው ናደው ክፍለ ጦር ቀድሞ ወታደራዊ ገዢ ቦታዎችን በመያዝ የወራሪውን ብልጽግናውን ወንበር አስጠባቂ ቡድን በርካታ ኃይሉ በመጣበት እንዲቀር የተደረገ ሲሆን በአራት አምቡላንስም ቁስለኛ በመጫን ወደ ለሚ ፈርጥጧል። በህይወት ቆስለው ከተረፉት አንድ ከፍተኛ ወታደራዊ አመራር ክፉኛ በመጎዳቱ refer ተጽፎለት ወደ ጦር ኃይሎች ሆስፒታል መሄዱንም አረጋግጠናል። ይህ እንዲህ እንዳለ ሰሞኑን በሸዋ ያለው የስርዓቱ አማራን የማጥፋት ወታደራዊ እቅድና የወጣት ሚሊሻ አፈሳ በማስመልከት የአማራ ፋኖ ሸዋ እዝ የሰጠውን ማስጠንቀቂያ ከግምት በማስገባት መርሃ ቤቴና ጅሮ አካባቢ የሚኖሩ በርካታ የሚሊሻ አባላት የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር የተለያዩ ብርጌዶችን በመቀላቀል ላይ እንደሚገኙ አረጋግጠናል። የአማራ ፋኖ በጎጃም የቀኝ ዮፍታሄ ንጉሴ አራተኛ ክፍለ ጦር ዛሬም ተንቀሳቅሷል። ከአራት ቀኝ እጅ ለእጅ የሙሉ ውጊያ ተርፎ በሌላ ኃይል ጨምሮ ደብረ ኤልያስ የገባው የአብይ ቡችላ ዛሬ በነበረው ኦፕሬሽን ታሪክ ላይ ነው የተሰራው። በስድስት አቅጣጫ የገባው የፋኖ ኃይልን ጠላት እንደ ቅጠል ሲያረግፈው ውሏል። የቀኝ ዮፍታሄ ክፍለ ጦር በደብረ ኤልያስ ባደረገው ውጊያ የተገኙ ድሎችን እጅግ ባፍ የሚያስጭኑም ነበሩ። የቤተ ክርስቲያን አባቶችን ሰብስቦ አስታርቁኝ ሲል የሰነበተው የአብይ ወንበዴ ቡድን እንደ ዛሬው ተመቶም አያውቅም። በውጊያው ዙ 23 ከጥቅም ውጭ ሆኗል። የነፍስ ወከፍ መሳሪያ ከአስታጣቂዎች መረከብ ተችሏል። ሬሳውም በየመንገዱ ወድቆ ቀርቷል። ሙሉ ከተማውን ለ7 ሰዓት ያህል ተቆጣጥሮ ውሎ አሁን ላይ ፋኖ ቦታውን ይዟል። ሌላውን በዝርዝር እንመለስበታለን። በዘመቻ 100 ተራሮች አንደኛ ደረጃ እንደወጣ በአፉን ምክትል ሊቀመንበርና ወታደራዊ አዛዥ ሻለቃ ዝናቡ ሲነገር የተመሰከረለት አምስተኛ ክፍለ ጦር ጎጃም አገው ምድር የመከላከያን 73ኛ ክፍለ ጦር ሙሉ በሙሉ ደምስሷል። የአማራ ፋኖ በጎጃም ህዳር 22 ቀን ጀብደኛው የሶስተኛ የጎጃም አገው ምድር ክፍለ ጦር እንደዚህ ቀደሙ ትናንትና በጠላት ላይ ባደረገው ትንቅንቅ ጠላት አሳሩን ሲያበላው ውሏል። አብይ አህመድ 1000 ዓመትም ቢሆን እንዋጋቸዋለን እያለ እየቀባጠረ ባለበት ሰዓት ጀግናው የሶስተኛ የጎጃም አገው ምድር ክፍለ ጦር የአብይን ሰራዊት በመጣበት መልሶታል። ጠላት እርም የለውምና በፋግታ ለኮማ ወረዳ ውስጥ የምትገኝ ፋግታ ከተማን ለመያዝ ጭራውን አብተልትሎ ቢመጣም ደብረ ዘይት መገንጠያ ላይ ባለድሎቹ ዋጋውን ሰጥተውታል። ጠላት እንጅባራ በቢኤም ወደ ፋግታ ከተማ በመተኮስ ሽፋን ለመስጠት ቢሞክርም የፋኖን ስነ ልቦና መስበር አልቻለም። መጨረሻ ላይ ዙ 23 እና ፔምፔ በመምጣት ከፋኖ ጥይት የተረፉ ትንሽ ኃይሉን ሙትና ቁስለኛውን ጭኖም ተመልሷል። በሌላ ግንባር ይኸው ሶስተኛ ክፍለ ጦር ከቲሊሊ መጥቶ ወደ ሰከላ አቅጣጫ እየተጓዘ ያለ አሸፋ መገንጠያ ስላሴ ላይ በቲሊሊ ዘንግና ብርጌድ ሲረፈረፍ ውሎ ሙትና ቁስለኛውን እያዝረከረከም ፈርጥጦ መመለሱን ተዘግቧል። ዘገንና ብርጌድ በሌላ በኩል ቲሊሊ ከተማ ለመግባት ጠላት ሲፋለም ውሏል። ቲሊሊ ከተማን ለረጅም ሰዓት በወገን እጅ በማስገባት ተችሏል። አሸፋ መገንጠያ ስላሴ ከዚህ በፊት በርካታ የጠላት የተደመሰሰበትና እነ ኮሎኔል ያሬድን ጨምሮ በርካታ የጠላት መሳሪያ የተማረከበት ቦታ ነው። የስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድ አራተኛ ሻለቃ በእነማይ ወረዳ ወይራ ቀበሌ ላይ በጠላት ካምፑስ በመግባት ባደረገው ድንገተኛ ጥቃት 9 ሞትና ከ10 በላይ የጠላት ኃይል ቁስለኛ ማድረግም ተችሏል። በተደጋጋሚ ስንዘግበው እንደነበረው የወለጋን ሕዝብ ለማጥፋት ከነሽመልስ አብዲሳ ትዕዛዝ ተቀብሎ ከ40 ሺህ በላይ የኦሮሚያ ልዩ ኃይል ከጅማና ከተለያዩ ዞኖች በመነሳት ወደ ሆሮ ጉድሩና ምስራቅ ወለጋ ዞኖች ጉዞ መጀመራቸውን ለቢዛሞ ሚዲያ የደረሰው መረጃ ያመለክታል።
የመጀመሪያ ማረፊያቸውን የሁለቱ ዞኖች ዋና መቀመጫ ነቀምትና ሻምቡ እንደሚሆንና ሁኔታውን አጥንተው መከላከያ ከመውጣቱ በፊት የመከላከያ ልብስ በመልበስ አማራ ወዳለባቸው ወረዳዎችና ቀበሌዎች እንደሚገቡ ምንጮቻችን አረጋግጠዋል። የወለጋ አማራ ካለፈው የሚመጣው ይብሳልና ከዞን ዞን፣ ከወረዳ ቀበሌ፣ ከቀበሌ ተናቦ እነሱ በሚገቡበት ሰዓት አማራ የሚበዛባቸውን አካባቢዎች ሙሉ በሙሉ ኔትወርክ እንደሚዘጋ እየተነገረ ይገኛል። ለሁሉም ነገር ቅድሚያ ለማይቀረው ነገር እንድትዘጋጁ ስንልም እናሳስባለን ብለዋል። የአማራ ፋኖ ሸዋ እዝ ከሰላም ክፍለ ጦር ነበልባል ብርጌድ በሚንቀሳቀስባቸው የምንጃር ሸንኮራ ወረዳ ካሉት 31 ቀበሌዎች ውስጥ 28ቱን ፋኖ እንደተቆጣጠረ ሲሆን ባለፈው የአፓርታይድ የአብይ አህመድ መንግስት ሶስት የከተማ ቀበሌዎችን የአማራ ወጣቶችን አዝመራ በመሰብሰብ ላይ ከሚወቁበት አውድማ ላይ ጭምር በማፈስ እስትንፋሴን ያስቀጥሉልኛል ብሎ ላሰበው የመጨረሻ ጦርነት ለመዘጋጀት ወረዳው ላይ የ10 ቀን ስልጠና በማሰልጠን ይገኛል። ስለሆነም መላው የወረዳው ህዝብም ሆነ የታፈሱ ሰዎች ማወቅ ያለባቸው ነገር ያፈሳቸው ሰዎች የሸዋ ወደ ጎንደር፣ የጎንደሩን ወደ ሸዋ፣ የወሎን ወደ ጎጃም፣ የጎጃሙን ወደ ወሎ በማዛወር ስም በመቀያየር እቅዱን እንዲያስፈጽሙለት እየሰራ እንደሚገኝና ስልጣነ መንበሩን በድሃ ልጅ ደም ማራዘም ሳይታለም የተፈታ መሆኑን ህዝቡ ጠንቅቆ እንዲያውቅ ስንል የጥንቃቄ መልእክታችንን እናስተላልፋለን። አሁን ህዝቡ ራሱን ከአፈሳ ለመከላከል የጀመርነውን ግብግብ አጠናክሮ ሊቀጥልም ይገባል። የብልጽግናው አገዛዝ በማህበረሰቡ ላይ ከምንጣፍ ጎታቾቹ የአብይ ሰራዊትና ከጋሻ ጃግሬዎቹ ጋራ በገጀራ፣ በዱላ፣ በመጥረቢያ፣ በቢላዋ ራሱን እየተከላከለ ሁሉም በሚባል ደረጃ ማህበረሰቡ ቤትና ንብረቱን ትቶ በዱርና በጫካ መኖሪያውን አድርጓል። በመሆኑም እርስ በርስ ከሚያጋድለን አረመናዊ አምባገነን መንግስት መንጋጋ ለመላቀቅ ሰልጣኙ ከወረዳዎች እንዳይወጣ መላ ማህበረሰባችን መንገድ በመዝጋትና አመጽ በማስነሳት ሰራዊትን በመበተን ወደ ነበልባል ብርጌድ እንድትቀላቀሉና የአብይ አህመድ አምባገነናዊ መንግስትን በአፋጣኝ ወደ ግብዓተ መሬቱ እንድናስገባ ስንል ጥሪያችንን እናቀርባለን። ነጻነታችን በክንዳችን። ድል ለአማራ ፋኖ። ላንጨርስ አልጀመርነውም። ከነበልባል ብርጌድ ሚዲያና ኮሚኒኬሽን ፋኖ መምህር አጥናፉ አባተ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ትላንት ምሽት በመንግስታቸው የቴሌቪዥን ጣቢያ ቀርበው ስለ ወቅታዊ ጉዳዮች ቃለ ምልልስን ሰጥተዋል። የኤርትራው ፕሬዝዳንት ህገ መንግስቱ ለውጥረት መንስኤ ባሻገር ሀገር ግንባታ የሚያስፋፋ አይደለም ሲሉም ተደምጠዋል። ፕሬዝዳንቱ ሶማሊያ፣ ግብጽና ሀገራቸው ኤርትራ ስለገቡት ስምምነት፣ በኢትዮጵያ በተለይ በትግራይ ክልል ስላለውም ሁኔታ ተናግረዋል። አሁን በኢትዮጵያ ያለው ግጭትና ኢትዮጵያ ከጎረቤት ሀገራት ጋር ያላት አለመስማማት የመነጨው በአውሮፓውያኑ 1994 ተግባራዊ በሆነው ህገ መንግስት ነው። ብሔር ተኮር አሰራር የዘረጋ ህገ መንግስቱ ለውጥረት መንስኤ ከመሆኑ ባሻገር ሀገር ግንባታንም የሚያስፋፋ አይደለም ብለዋል። ኢትዮጵያ ከራሷ ጋር ሰላም ካልፈጠረች ቀጠናው ስለሚያስፈልገው መረጋጋት፣ ትብብርና መቻቻል አዎንታዊ አስተዋጽኦም አይኖራትም ሲሉ ተደምጠዋል። የኢትዮ ኤርትራ ጦርነት እንዲሁም ለ20 ዓመታት ያክል በባድመ ምክንያት በሁለቱ ሀገራት መካከል ሰፍኖ የቆየው ውጥረት የዚህ ፖሊሲ ውጤት ነው። ኢትዮጵያ እና ኤርትራ መካከል የነበረው የድንበር ግጭት የውጭ ኃይሎች ተጠያቂ ናቸው። በኢትዮጵያ አዲስ አስተዳደር የዶክተር አብይ አህመድ መንግስት ከመጣ በኋላ የተቀሰቀሰው ጦርነት በዚህ አግባብ ሊታይ ይገባል ብለዋል። ፕሬዝዳንቱ በቀጠናው እንዲሁም በመላው አፍሪካ ቀንድ ግጭት እያስፋፉ ነው ያሏቸው የውጭ ኃይሎችን ማንነት በስም አልጠቀሱም። ህወሓት በኢትዮጵያ የመጣውን ለውጥ አልቀበልም ብሎ ጦርነት ውስጥ በመግባት ኤርትራ ውስጥ ከ70 በላይ የሆኑ ኢላማዎችን በረዥም ርቀት ሮኬት መትቷል። የኤርትራ መንግስት ህወሓት ከዚህ ድርጊቱ እንዲቆጠብ ያቀረበው ጥሪ ሰሚ አላገኘም ሲሉም ተናግረዋል። ከፕሪቶሪያ የሰላም ስምምነት በኋላ በአማራ ክልል ግጭት ተከስቷል። ከዚህ ጋር በተያያዘ መንግስታችን ላይ የሚነሳው ወቀሳ አንቀበልም። ደም አፍሳሽ ጦርነት ውስጥ ከመግባት ሁሌም እንደሚቆጠቡ ነው የምናሳስበው። ዓላማችን በቀጠናው ሰላምና መረጋጋት እንዲሰፍን ነው። የውጭ ኃይሎች ጣልቃ እንዲገቡ ክፍተት ላለመፍጠርም እንሰራለን። በትግራይ ክልል በተካሄደው ጦርነት የኤርትራ ሰራዊት መሳተፉ ይታወሳል። በዛም እጅግ በርካታ ግፍና የጦር ወንጀል በመፈጸም ይከሰሳል። ጦርነቱን ካስቆምነው የፕሪቶሪያ ስምምነት በኋላ ግን የኤርትራ መንግስት ከኢትዮጵያ ጋር ያለው ግንኙነት መቀዝቀዝ ተስተውሎበታል። ከግብጽና ከሶማሊያ ጋር ስላደረጉት ስምምነት ሲናገሩም ኢትዮጵያ ከሶማሌላንድ ጋር የባህር በር የማግኘት የመግባቢያ ስምምነት ከተፈራረመች በኋላ ከሶማሊያ ጋር አለመግባባት ውስጥ እንደገባችም ይታወቃል። ግብፅን በታላቁ የህዳሴ ግድብ ምክንያት ከኢትዮጵያ ጋር አለመግባባት ውስጥ እንዳለች እናውቃለን። ኢትዮጵያ በቀይ ባህር ላይ መተላለፊያ እንዲሁም ሚና እንዲኖራት ያላት ፍላጎት ይፋ ካደረገች በኋላ በቀጥታም ባይሆን ኤርትራ ደስተኛ አለመሆኗን አሳይታ ነበር። በዚያም የሶማሊያው ፕሬዝዳንት አንድ ዓመት ባልሞላ ጊዜ ውስጥ በኤርትራ ሶስት ጊዜ በላይ ጉብኝት አድርገዋል። በተጨማሪ ሶማሊያ ከግብጽ ጋር ወታደራዊ ስምምነት መፈራረሟን ተከትሎ አስመራ ላይ የተፈረመው የጋራ ስምምነት ከኢትዮጵያ አንጻር መሆኑን በተደጋጋሚ ሲነገርም ቆይቷል። ነገር ግን የኤርትራው ፕሬዝዳንት ይህንን አስተባብለዋል። ፕሬዝዳንት ኢሳያስ አፈወርቂ የውጭ ኃይሎችና አቀንቃኞች በመገናኛ ብዙሃንና በማህበራዊ ሚዲያ የሚያሰራጩት የተዛባ መረጃና ዘመቻውን በቀጠና ግጭትን ያባብሳል። ይህ በመገናኛ ብዙሃን ላይ የሚሰራጨው የመነጨው ከልብ ለኢትዮጵያ ከማሰብም አይደለም። በሶስቱ ሀገራት መካከል የተደረሰው ስምምነት ዋና ዓላማው በቀጠናዊ መረጋጋትን ማስፈን ነው። የኤርትራ ዋና ፍላጎት በመላ አፍሪካ ቀንድ፣ በአባይ ተፋሰስና በቀይ ባህር አጎራባች ሀገራት መረጋጋትና ትብብር እንዲኖር ነው ብለዋል። ኤርትራ በፍጹም ኢትዮጵያን ያለመረጋጋት ውስጥ ገብታ የማየት ፍላጎት የላትም። በቀጠናው ሀገራት መካከል የሚደረሱ ስምምነቶች ያለመተማመንን ይቀርፋሉ፣ ፍሬያማዎች ናቸው ብለዋል።
ንፋስ መተኣታተዊ ክትጥቀመሉ፣ ልዕሊ ኩሉ ግን፣ ልዕሊ ኩሉ፣ ልዕሊ ኩሉ፣ ልዕሊ ኩሉ ኣብዘን ዝሓለፋ 30ን ገለን ዓመታት ብፍላይ ኩለን ዝተላዕላ ጉዳያት ብደገ ዝመጻ እየን። ናይ ደገ ኣጀንዳታት እየን። ትንታኔ ኣይኮነን እዚ። ሓደ ብሓደ ብሰዓትን ብቦታን ንገልጾ እዩ። ከጣቕሱና፣ ከባእሱና፣ ነንሓድሕድና ከብሉና ናቶም ዕላማ፣ ናቶም ኣጀንዳ ስለ ዝኾነ ሎሚ ንዛረበሉ ሓድሽ ኣርእስቲ ኣይኮነን። ንምክቶ ተጻብኦ እንድሕር ኣልዩ ከዓ እቲ ናይ ደገ ኣጀንዳታት እዩ።